ውድ የሃሮ ሚዲያ ወዳጆቻችን፣ በመቀጠል ኢራን ትልቅ ስህተት ፈጽመሻል ሲሉ ዶናልድ ትራምፕ ለኢራን ያስተላለፉትን መልእክት ቢቢሲ አማርኛ እንደዚህ ያቀርቡታል። እኛም ለእናንተ በሚመጥን መልኩ ወደ መልእክት ቀይረነዋል። ኢራን አሜሪካ ወታደራዊ ድሮን ሰው አልባ አውሮፕላን መታ መጣሏ እጅግ በጣም ትልቅ ስህተት ነው ሲሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተደምጠዋል። መቼም ከሰው ስህተት አይጠፋምና ኢራን ተሳስታ ይሆናል ድሮኑ የመታችው ብለዋል ትራምፕ። እኔ በበኩሌ ኢራን ከልቧ ሆና ይህን ታደርጋለች ብዬ አላምንም ነበር። ከጋዜጠኞች ለቀረበላቸው ጥያቄ የሰጡት ምላሽ፣ ኢራን ሰው አልባ አውሮፕላን ድንበሬን ጥሶ ገብቷል ብትልም አሜሪካ ግን ወቀሳው ውሃ አያነሳም ባይ ናት። ሁለቱ ሀገራት ጠብ ያለሽ በዳቦ ላይ ናቸው። ኢራን አሜሪካ ድንበሬን ጥሳ ገብታለች፣ ድሮኗ የመጣችው ለስለላ ነው የሚል ክስ አሰናድታ ወደ ተባበሩት መንግስታት ልትሄድ እንደሆነ የሀገሪቱ የውጭ ጉዳይ ሚኒስትር ጃቫድ ዘሪፍ አሳውቀዋል። በነጩ ቤተ መንግስታቸው ጋዜጣዊ መግለጫ ሲሰጡ የነበሩት ትራምፕ ድሮኗ ዓለም አቀፍ ከባቢ ላይ እንጂ የኢራንን ድንበር አልጣሰችም ብለዋል። እኔ በበኩሌ ስህተት ነው የሚመስለኝ። እንደውም ሳስበው አንድ ግለሰብ ነው በስህተት ድሮኗን እንድትመታ ያዘዘው። አንድ ደደብ የሆነ ሰው ይሆናል ይህን የፈጸመው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአሜሪካና ኢራን መካከል ጦርነት ቢከሰት መዘዙ የከፋ ነው ሲሉ አስጠንቅቀዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝም ሁለቱ ሀገራት ረጋ ብለው እንዲያስቡ መልእክት ልከዋል። የአሜሪካ ሕዝብ እንደራሴዎች አፈ ጉባኤ ዲሞክራቷ ናንሲ ፔሎሲ አሜሪካ ለጦርነት ያላት አምሮት ቀንሷል ሲሉ የቀጣዩ ምርጫ ተፎካካሪ የሆኑትን የቀድሞ ምክትል ፕሬዚዳንት ጆ ባይደንን በሁለቱ ሀገር መካከል ያለው ውጥረት የትራምፕ ግብዝነት ውጤት ነው ሲሉ ፕሬዚደንቱን ወርፈዋል። ሳውዲ አረቢያ ለአሜሪካ የወገነች ትመስላለች፣ የኢራን ድርጊት ተቀባይነት የለውም ባይ ነች። የሁለቱ ሀገራት ውጥረት ተከትሎ የነዳጅ ዋጋ በ15% ጨምሯል። ለዛሬ ያዝነው መረጃ ይህንን ይመስላል። በሌሎች ትኩስና ወቅታዊ መረጃዎች እስክንገናኝ መልካም ጊዜ እየተመኘን subscribe በማድረግ የሃሮ ሚዲያ ቤተሰብነቱን ያጠናክሩ እንላለን። መልካም ጊዜ።